እና እኔ የዛኔ 14 ዓመቴ ነው። ተመልሶ መጥቶ የአጎቴ ልጅ ደፈረኝ ማለት ነው። እኔ እንድሞት ትፈልጋለች፣ ጠንቋይ ቤት በቃ ትሙት ብላ መርፌ ምናምን ታሳቅልብኛለች። ጠቋር ደግሞ እሮብ ነው፣ ወሰንጋላ አርብ ነው የሚመለከው። በመሀል ታመምኩ። እሱ ምንድን ነው የታመምኩት? የአንጀት ካንሰር እና በቃ በጣም ደነገጥኩኝ። ጽንሱ ውስጥሽ የልብ ምቱ ቆሟል፣ እድገት አቁሟል ተባለ።
ይህ ኢሳግ ኢንተርቴንመንት ነው። ኢሳግ ኢንተርቴንመንት የዛሬ እንግዳዬ መሰረት ጉታ ትባላለች። ህይወትን ፊት ለፊት በመጋፈጥ ለማሸነፍ የመጨረሻውን ትግል እያደረገች ነው ያለችው። መሰረት ከትንሽነቷ ጀምሮ አሁን እስካለችበት እድሜ ድረስ የከፈለችው መስዋዕትነት እጅግ በጣም ከፍተኛ ነው። መሰረት እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን። መሰረት ጉታ ይባላል። የተወለድኩት ጫንጮ ነው። እናቴ ወልዳ በ15ኛው ቀን ወደ ሽንት ቤት ልጥለኝ ስትል አጎቴ ነው አይቶ ለምን ብሎ ሀያቴ ጋ ወስዶ ሀያቴ ጋ እስከ 8 ዓመት ድረስ ሀያቴ ጋ አደግኩኝ።
በ15 ቀንሽ ሽንት ቤት ጉድጓድ ውስጥ ማለት ነው?
አዎ፣ ሽንት ቤት ጉድጓድ ውስጥ።
ምን አጠፋሽ?
ያው እላ አለባት እናቴ ከአባቴ ጋር ያው ጊዜያዊ ግጭት ነበራቸው። ከዛ የተነሳ ነው ከኋላ እንደሰማሁት ከሆነ ካደግኩ በኋላ።
ይሄንን ነገር መስማት ነበረብሽ? እንደው በመስማትሽ ብትሰሚው ነው ባትሰሚው ነበር የሚሻልሽ?
ባልሰማው ነው ብዬ ነው የማስበው። ለምን ሰው ነኝና በቃ ልቤ አዝኗል በሰዓቱ። ግን አሁን እግዚአብሔር ለእኔ ምሕረት ሲያደርግልኝ ይቅር ብያታለሁ። ሀያቴ ጋር ለ8 ዓመት ሀያቴ ጋር ሳድግ ያው የተለያየ ቤተሰቦቼ የአባቴ ቤተሰቦች የተለያየ አምልኮ ያመልካሉ። ሀያቴ ቤት ትልቅዬ ገልማ ነበረ።
ምንድን ነው ገልማ ማለት?
ገልማ ማለት መንፈሱ የሚመለክበት ቤት ማለት ነው።
አሃ፣ ከመደበኛ ከምንኖርበት ቤት ይለያል?
ይለያል።
አሰራሩ ምኑ?
አዎ ይለያል።
እስቲ እንደው አንዳንድ ነገሮችን ትነግሪኛለሽ?
ያው ጎጆ ቤት ነው። ትልቅዬ ጎጆ ቤት ነው። ምሰሶ ዙሪያ ላይ ምሰሶ የቤቱ መሀል የጎጆ ቤቱ መሀል ላይ እዛ ዙሪያው ላይ መስዋዕት ይቀርባል። እሱ ምንድን ነው? ሰንደል የሚጨስበት፣ እጣን ለእሱ የሚጨስበት፣ የተጠበሰው ምግብ ወይንም ደግሞ የተጠመቀው ጠላ ወይንም የፈላው ቡና የተጋገረው ቂጣ ቆሎ የሚበተንበት ቦታ ነው ማለት ነው።
እሱ ማለት ማን ነው?
እሱ ማለት ለምሳሌ የመናፍስቶቹ ስም አዳልሞቲ ማክሰኞ ነው።
ቀን አላቸው።
ቀን አላቸው።
የሚከበሩበት።
አዎ፣ ጠቋር ደግሞ እሮብ ነው። ወሰንጋላ አርብ ነው የሚመለከው።
አካል አላቸው?
አካል የላቸውም፣ መንፈስ ናቸው። አይጨበጡም፣ አይዳሰሱም። መንፈስ ናቸው። ግን ግን ስም አላቸው።
መገለጫቸው ምንድን ነው?
ያው መገለጫቸው ምንድን ነው? መስዋዕት ካልቀረበላቸው ወይ ሰው ይገላሉ፣ ወይ እንስሳ ይገላሉ፣ ወይ በሽታን ሰው ላይ ያስቀምጣሉ።
ስለዚህ ይሄ ነገር እንዳይፈጠር መለማመን ያስፈልጋል።
አዎ መለማመን ያስፈልጋል። ማለትም ቄጠማ በግ መጎዝጎዝ፣ እርድ ከለመደ እርድ ማረድ፣ ልብስ አለ ለሱ ቀን የተለየ። ሀያቴ ቡና ስታፈላ እሮብ ሮብ ቀይ አንገ ልብስ ይባላል። ቀይ ጥለት፣ ጥቁር ጥለት ያለው ነው የምትለብሰው። ጥቁር ጥለት ያለው ልብስ ለብሳ የጠቋር ቀን ኑጊ ኑጊ ይወቀጣል። የጥቁር ጤፍ ቂጣ ይጋገራል። የተለያየ አይነት ቆሎ ይቆላል። ጫት ይፈታል። ጫቱ ሲፈታ ይሄ ጫት እንደተፈታ አጃችን ይፈታ ተብሎ ጫቱ ከላዩ ላይ ለመስዋዕት ይጣላል። ከዛ በኋላ ለዱዓ ወይንም ደግሞ ለጸሎት ይቃማል።
ከዛስ?
እና አያቴ ጋር ሳድግ ይሄንን የመንፈስ አሰራር ስታመልክ አይቼ ነው ያደግኩት።
ይዜምለታል?
ይጨበጨባል፣ ይዜምለታል፣ ከበሮም አለው።
ከበሮ። እስቲ እንደው የምታስታውሽውን አንድ ዜማ እስቲ በይልን።
እኔ አልልም። እኔ no ለእሱ አላዜምለትም። እኔ ለክርስቶስ ነው ማዜመው።
እንደኔ ለማያውቁ ሰዎች ለመስማት ያህል እንድትይልኝ የፈለግኩት።
በፍጹም አይደለም።
እሺ፣ ሀሳብሽን አከብራለሁ። እንለፈው። ቅድም ምን ብለሽኛል?
አይታይም፣ አካል የለውም፣ መንፈስ ነው ብለሽኛል። መገለጫው ታዲያ ምንድን ነው?
መገለጫው ስራው።
ለምሳሌ እንዴት ይገለጻል?
ስራው
አሁን እሱ መሆኑን እና አሁን ሲገለጽ እናንተ በምን ታውቁታላችሁ?
ሲገለጥ ያው ፈረሴ ነው የሚላት። ያው ሲገለጥ ማለት ሀያቴ ማለት ጥንቁልና አትናገርም፣ ታመልከዋለች፣ ትላለች።
ማናት ፈረሷ?
ግን ስትሄድ ፈረቀሳ የሚባል አለ አሩሲ፣ እዛ ሄደው ያጓራሉ፣ ይመረቃሉ፣ ምናምን ይመጣሉ። መቼ ጥቅምት ወር ላይ ነው የሚሄዱት። አሩሲ ድረስ ሄደው እንትን ብለው ነው የሚመጡት። ለመንፈሱ የሚገባውን መስዋዕት አቅርበው ኃይል ተሞልተው ነው ከመንፈሱ ከጨለማው ዓለም የሚመጡት። እና ተመርቀው ይመጣሉ። ያው አምልኳቸውን መስዋዕቱን ወቅት ጊዜ ጠብቆ ለምሳሌ ግንቦት ላይ፣ አሁን ሐምሌ ላይ በ21፣ ማለትም በ21 የሚደረግ በዚህኛው በሐምሌ ወር የሚያከብሩት አለ። ቂንጬ ተደርጎ ጨሌው ይወጣል። ከዛ አሪቲና ጠጅ ሳር ምናምን አድርጋ ጨሌ ውስጥ ትከታለች፣ ብር ታስገባበታለች። ጨሌውን አውጥታታ የሆነ በየሆነ በቅቤ ነገር አሻሽታ ታስገባዋለች መልሳ። እና አሁን ሐምሌ ወር እንደዛ ይመለካል። ግንቦት ወር ደግሞ ቦረንትቻ ይባላል። ንፍሮ ይቀቀላል። ግንባሩ ላይ ነጭ ጥቁር በግ ይታረዳል። ያው እንደዚህ አይነት መስዋዕትነት ይቀርብለታል።
ያንን መስዋዕትነት ይወስደዋል?
አይ አይወስደውም። ማለት እኛ ሲወስደው አናይም። ማለት እዛ ጋር ሲወረወርለት፣ ሲጣልለት፣ ሲሰዋለት እናውቃለን። አሁን ለምሳሌ ቡና ስኒ ውስጥ ነው አይደል ቀጥታ ቀርተን የምንጠጣው። እነሱ ግን መጀመሪያ መሬቱ ላይ ነው የሚያደርጉት።
ይደፉታል።
ይደፉታል። ቂጣውንም ወይንም ዳቦውንም ቆርሰው መጀመሪያ ጥለው ነው ቆርሰው ሰው የሚበላው።
መወርወር ነው።
አዎ መወርወር ነው። እና እንደዛ ነው የሚደረገው።
ክብር የለውም ማለት ነው መወርወር ሲባል።
ማለት ያው ለሱ ተብሎ ካናቱ ላይ መስዋዕት ማለት ነው።
እንደ መስዋዕትነት ነው።
አዎ።
ይሄ ጣዖት ሲቆጣ ምንድን ነው የሚያደርገው?
ሲቆጣ ወይ በሽታ ካንሰር ሊሆን ይችላል የሚያስቀምጠው፣ ስኳር፣ ደም ግፊት ሊሆን ይችላል የሚያስቀምጠው፣ ወይ ሰው ሊገል ይችላል፣ ወይ እንስሳ ሊሞት ይችላል።
እና አስቀድሞ ከመግደሉ በፊት አያስጠነቅቅም?
ሲቆጣ ይሄንን ነው የሚያደርገው። አያስጠነቅቅም።
በቃ ተቆጣ ማለት አንድ ሰው ወደቀ ማለት ነው።
አዎ።
ከዛስ በመግደሉ ማኩረፍ የለም፣ መቆጣት የለም?
ያው እንጃ።
እምልሽ ለምሳሌ እንደ ሰው የቅርብ ሰውሽን ሲወስድብሽ ትናደጃለሽ።
በጣም ያሳዝናል።
አዎ ነው ሌሎቹንም ይፈጃል ተብሎ ይፈራል።
ለምሳሌ ሀያቴ 16 ነው የወለደችው።
እሺ።
13ቱ ሞተው ሶስት ናቸው ያሉት። ማለት አንድ አጎት አለኝ፣ ሁለት አጎት አለኝ፣ አንድ አክስት አለኝ።
በቃ።
በቃ።
ሌሎቹ በሙሉ በህይወት የሉም።
በህይወት የሉም።
ይሰገድለታል?
ይሰገድለታል፣ የሚገባውን መስዋዕት ይቀርብለታል። እንደነገርኩ ነው።
ግን በጣም የሚያሳዝነው እየተሸበሸበለት፣ እየተሰገደለት፣ እየተጓራለት፣ እየተጨበጨበለት፣ ከሚጎረሰው ከሚቀመሰው ሁሉ ጠብ እየተደረገለት፣ እየታወሰ፣ የመጀመሪያውን ስብሐቱን እየጎረሰ ልጆችን ይበላል።
አዎ እየተጨበጨበለት፣ አዎ ሀያቴ ድሮ እርሻ አለና መጀመሪያ እርሻው ታርሶ እህሉ ሲገባ ወደ ጎተራ ካናቱ ላይ እዛ ነው የሚሄደው። አንድ መዳ አንድ ኩንታል።
ኩንታሉ ምን ይደረጋል?
ማለት መስዋዕት ለነሱ ማለት እዛ ለምርቃት ፈረቀሳ አሩሲ የሚሄዱ ሰዎች፣ ለምርቃት የሚሄዱ ሰዎች እንጀራ ተጋግሮ ይበላሉ ማለት ነው። መስዋዕት ለሱ ነው እንትን ተደርጎ የሚሄደው። አስራት እኛ አሁን አስራት በኩራት ለእግዚአብሔር ቤት እንደምንሰጠው ቅድሚያ ከዘሩ ላይ ለሱ ነው የሚሰጠው። ካለበለዛ እህሉ ወይ በትል ወይ እንትን ይላል ወይ እህሉ እህል አይሆንም። ማሳው ላይ ወይ ወድማል ወይ ረግፋል፣ ብቻ የሆነ ነገር ይሆናል።
ግን ይሆናል እንደሱ
መስዋዕቱ ካልቀረበ አዎ እህሉ ይበላሻል፣ ማሳ ላይ ፍሬ አያፈራም። በዚህ ህይወት ውስጥ ተወልጄ እስከ 8 ዓመት አያቴ ስር ይሄንን ሳያደግኩ ከ8 ዓመት ጀምሮ እዚህ አዲሱ ገበያ አክስቴ ጋር መጣው።
እሺ።
እሷ ጋር ግን ስመጣ እንደዚህ አይነት ነገር አልነበረም። ያው እሷ ወጣ ብላ የሆነ እዛ ጠንቋዮች ጋር ራቅ ብላ ትሄዳለች እንጂ ቤት ውስጥ የሚሆን ነገር የለም። ቤት ውስጥ ምንም ነገር አይሆንም። አክስቴ ቤት ያጎቴ ልጅ ነበረ። አጎቴ ለወታደር ነበረ እና አዱና ይባላል።
እሺ።
እዛው ጦርነት ላይ ነው ህይወቱ ያለፈው። የልጆቹ የእሱ የአጎቴ ሚስት ሁለት ልጆች ነው የወለደችው፣ አንድ ወንድ አንድ ሴት። እና ያው በህይወትም ስለሌለ ወላጅ በቃ አላት፣ አቅም አላት፣ እኛን ትሰበስባለች፣ ታሳድጋለች የምትባል አንድ አክስት አለችኝ፣ አዲሱ ገበያ ማለት ነው። እሷ ያው እሷ ከሞት የተረፈችው ማለት ነው። እና እሷ ጋር ሳድግ ያ ያጎቴ ልጅ እሷ ከልጆቿ በብዙ ነገር ታዳላኛለች። ማለትም ለምሳሌ ለልጆቿ ልብስ ስታሰፋ ለእኔ ሰልባጅ ነው የምትገዛው፣ እሱንም ላታረግ ትችላለች። ከልጆቿ ጋር ምግብ ተሰብስባ ስትበላ የሆነ መድሎ ነው የምታደርገው። ከልጆቿ ጋር ምግብ ተሰብስባ ስትበላ ለእኔ ለብቻ ነው የሚሰጠኝ ምግብ።
እንግዲህ አምልኮ ይከናወናል በዛ ቦታ ላይ። አንቺ እድሜሽ ከፍ እያለ መጣና ወደ አዲስ አበባ መጣሽ እና ለልጆቻቸው የሚያደርጉትን ነገር አክስትሽ ለአንቺ አላደረገች። ምን ተሰማሽ?
ያው ባይተዋርነት ነው የሚሰማኝ። ያው ለልጆቿ እያደረገች ለእኔ ስለማታደርግ ያው ባይተዋርነት ያው እንዲከፋኝ፣ እንዲሰማኝ፣ እንዳዝን ነው የሚያደርገው። ከእሷ ጋር እያለው ማህበር ጽዋ ተጠርቶ ሰፈር ይሄዳሉ ሁሉም። የአጎቴ ልጅ ከነሱ ጋር ወጥቶ ልጆቿን ሁሉ ሰብስባ ሄዳ እኔም ቤት ትታ ነበር የሄደችው። ስራ እንድሰራ፣ ቤት እንዳጸዳ፣ ቡና ቀራርቤ እንደጠብቃት ሄደች። ከዛ የአጎቴ ልጅ ደግሞ ተመለሰና ለእኔ ታላቄ ነው፣ በእድሜ ይበልጠኛል፣ ብዙ የእድሜ ልዩነት አለ እና እኔ የዛኔ 14 ዓመቴ ነው። ተመልሶ መጥቶ የአጎቴ ልጅ ደፈረኝ ማለት ነው።
የአጎትሽ ልጅ ወንድምሽ ማለት እኮ ነው።
አዎ ወንድሜ ነው። እና ከዛ የአጎቴ ልጅ ደፈረኝ። ከዛ በኋላ በቃ ከሱ ጋር ቤት ውስጥ ለመስራትም ስራ እንደ በፊቱ ደስተኛ አልሆንኩም። ያው ስራም አዛኝ ስትሄድ አልሰራም ነበረ።
ከዛ በፊት ወንድ ታውቂ ነበር አንቺ?
አላቅም። እሱ ከደፈረኝ በኋላ በቃ ሁኔታው አስጠልቶኝ ጠፍቼ መጣ ወደ አዲስ አበባ። ከዛ ከቱሉ ቦሎ ጠፍቼ ስመጣ ማደሪያ አጥቼ ያው አዲሱ ገበያም ከቤት ስለማልወጣ ውስጥ አዲስ አበባን በደንብ ስለማላቅ ከአውቶቢስ ተራ እንደወረድኩኝ እዛ ጎጃም በረንዳ መንገድ ላይ አደርኩ።
መንገድ ላይ?
አዎ መንገድ ላይ አድሬ ያው ምለብሰው የለኝም። ልብስ በኩርቱ ፌስታል ይዣለሁ። ምለብሰው ስል አንሶላ ፎጣ ነገር የለኝም። ያው ልብሴን ቲሸርቴን እግሬ ውስጥ እየከተትኩ ጭንቅላቴ ውስጥ ሌላ ልብስ እየከተትኩ እንደዛ እየበረደኝ ለ3 ቀን ጎጃም በረንዳ ላይ አድሬያለሁ።
እና ጎጃም በረንዳ ላይ ስታድሪ ጥቃት አልደረሰብሽም?
ምንም አይነት ጥቃት አልደረሰብኝም። ምን ነበረ የዛኔ ያው ምግብ ነገር ነበረ። ያው ጎዳና ተዳዳሪዎች ለራሳቸው ከሆቴል ያመጡት ቡሌ ነው የሚባለው እና እሱን አብሬ በላ ነበረ ለ3 ቀን። እና ይሄ ሆኖ ሳለ አንድ እናት ከቤተ ክርስቲያን እየመጡ መንገድ ላይ ያገኙኛል። ውይ ልጄ እዚህ ጋር ምንድን ነው የምትሰሪው? አንቺ እኮ ትንሽ ልጅ ነሽ፣ ሴት ልጅ ነሽ ብለው ጠጋ ብለው አናገሩ። ሌላ ሰው ይሸሸኝ ነበር፣ አላናገረኝም። እሳቸው ግን ያው እግዚአብሔር እንደ መልአክ አድርጎ ወደ ህይወት ያመጣቸው። ምን ሆነሽ ነው? አይ እንዲህ እንዲህ ከቤት ተባርሬ ነው፣ ከአክስቴ ቤት ተባርሬ ነው። በይ ልጄ ቤተ ክርስቲያንም ሄደሽ ቄስ ንስሐ አባት ይዘሽም ቢሆን ይቅርታ ጠይቂና ወደ ቤት ተመለሽ ይሉኛል። ጊዜው እንትን ነበረ፣ መስቀል ነበረ እና ግቢ ውስጥ ችቦ በርቶ እየተረፈ እንጨት ነበረ እና ያንን አባት ይዤ ሲሄድ በፍጹም ከበራችን ምን ታደርጊያለሽ ብላ አክስቴ ልጆች ተሰብስበው ከዛ ከደመራው ላይ በርቶ በተረፈው እንጨት በፍጹም እዚህ ግቢ አትመለሽም ብለው መቱኝና አባረሩኝ ከአክስቴ ልጆች ጋር አክስቴ። ከዛም ያው እንደዛ አይነት እየደበደቡኝ ከዛ ቤት እያለቀስኩኝ ወጣው። ከዛ በኋላ በቃ ፌስታሌን ይዤ ሰው ቤት ለሰው ቤት፣ የዛኔ እንደዚህ ከባድ አልነበረም፣ ብዙም ተያዥ አይጠየቅም ነበር እና ያው በታማኝነት ያው ሰው ቤት እየገባው ስራ ሰራ ነበረ። የተለያየ ሰው ቤት እየሰራው ከዛ መጨረሻ ላይ ልክ ከሰው ቤት ስወጣ ማደሪያ የለም፣ ሰዎች ማለት የሚያሳድረኝ ቤተሰብ የለም። ያው
ከአንዱ ቤት ስትወጪ?
አዎ፣ ማለትም እነዚህ አክስቴም አጎቴም እኔ እናቴን እንድጠላት ወስዳ ሽንት ቤት ጥላሽ ነበር ምናምን ምናምን ስለሚባል ያው የመደፈርም ጥቃት ስለደረሰብኝ ከደረሰብኝ አክስቶቼ ጫና የተነሳ እሷን እንድጠላት አድርጎኛል ውስጤ በጣም እንድጠላት። እና በመሀል እንደውም ነይና ነግጂ ምናምን ብላ ብር ሰታኝ ልሰጠኝ የኔ እናት ብር ልሰጠኝ ስትመጣ አልፈልግሽም፣ ብርሽንም አልፈልግም፣ አንቺንም አልፈልግም፣ ትናንትና ስለ ጣልሽኝ ነው እንደዚህ እዚህ ጋር አክስቴ ይህንን ሁሉ በደልና ግፍ የምታደርስብኝ። እና እኔ በዚህ ባለፈብኝ መከራና ስቃይ እንግልት ቤተሰቦቼን ነው ተጠያቂ ማደርገው። ለምን እኔ ባዳ አይዞሽ ሲለኝ፣ መጠለያ ሲሆነኝ፣ ደጀን ሲሆነኝ ነው ያየሁት። እና እናቴ ጋ ሲሄድ አንድ ቀን መሽቶብኝ፣ እኛ ሀገር ጫንጮ የምትሄደው ባስ 88 ቁጥር ናት። እና አንድ ቀን ይመሽብኝና ማደሪያ አጣለሁ። ማደሪያ አጥቼ የወለደችኝ እናቴ ሲሄድ ሂጂ ከዚህ ነው ያለችኝ። 4 ሰዓት።
ከምሽቱ 4 ሰዓት።
ከምሽቱ 4 ሰዓት ማለት ነው። ያው የእናቴ ቤት ስል የአባቴን ቤት ነው። አባቴ 2001 ነው የሞተው። የዛሬ 16 ዓመቱ ነው ከሞተ። አባቴ በህይወት የለም። እና የወለደች እናት በር ላይ ሂጅ ከዚህ ካለች ማለት እኔ ይሄን ስናገር አንዳንድ ሰዎች እናቷን ትጠላለች ምናምን ሊለኝ ይችላል። ጠልቼ አይደለም፣ ወድጄ አይደለም። እኔ ዛሬ ግን አልጠላትም። ለምን? ክርስቶስ ያንን ሁሉ በደሌን ይቅር ብሎ በፍጹም ፍቅር ነው የወደደኝ። በፍጹም ይቅርታ ነው ይቅር ያለኝ እግዚአብሔር። ያ ስለሆነ እኔ ለእናቴ ብዙ ይቅርታ አለኝ፣ ምህረት አለኝ። እኔ ይቅር ብያታለሁ። ብዙ በደሎችን አደርሳብኛለች። ከዛ በኋላ ራሱ ማለት ነው ለማውራት የሚከብድ፣ እዚህ ጋር ማውራት የማልፈልገው፣ እናት ሆና እኔ ላይ ብዙ በደሎች፣ ብዙ የማይባሉ ቃላቶች፣ ልቤን የሚሰብሩ ቃላቶችን እናት ተብላ እናት ሆና እንደዚህ አይነት ነገር ትናገራለች። እኔ እንድሞት ትፈልጋለች። ጠንቋይ ቤት በቃ ትሙት ብላ መርፌ ምናምን ታሳቅልብኛለች። በተለይ ጴንጤ ስሆን እለዋ ላይ ያለው ሰይጣን ተናዶ እኔ እንድሞት ማታሰራብኝ የጥንቆላ አይነት የለም። እናት ሆና ማለት ነው። እኔም እናት ነኝ። እኔም ልጅ አለኝ። ግን እኔ ለልጄ ራራለሁ፣ ለልጄ ሳሳለሁ። እንዴት ሰው ምን አይነት ሴጣን፣ ምን አይነት አጋንንት ቢጸናወታት ነው እናቴ በዚህ ደረጃ ለእኔ ክፋት፣ በዚህ ደረጃ የኔን ውድቀት የምትጠባበቀው? እርስ በርስ አሁን ደውላ ለስድብ ትደውላለች።
አሁንም?
አዎ፣ እኔ ስልኬን ሁሉ አላሳውቃቸውም። በፊት አያውቁም። በቃ ሰው በሰው አንስታ ደውላ በዚህ ሳምንት እግዚአብሔር በመብረቅ፣ እኔ የማመልከው አምላክ በመብረቅ ያነሳሻል አለች። ወሰንጋላ ማለት ነው። ኦፋ ብኮ ብላ ምናምን የምትሄድበት፣ እዛ አሩሲ የምትሄድበት መንፈስ በሳምንት ውስጥ እኔም በመብረቅ አይችልም። እግዚአብሔር የት ሄዶ? እኔ ትልቅ ሰማይና ምድርን የፈጠረ፣ የምድር ዳርቻ ፈጣሪ የሆነ፣ የጌቶች ጌታ የሆነ፣ የሁሉ በሁሉ የሆነ እግዚአብሔር ይዤ የእሷ ሴጣን እኔም በመብረቅ አይመታኝም።
ግን እናትሽን እንደዚህ ጎን ለጎን ሆናችሁ እንደ እናትና ልጅ ቁጭ ብላችሁ ያወራችሁበት ጊዜ አለ? ወይም ደግሞ እናቴ በ15 ቀኔ፣ በተወለድኩ 15 ቀኔ እኔን ለመጣል ሰዎች እንደሚሉት እውነት አድርገሽዋል ብለሽስ እንደው ጠይቀሻት ታውቂያለሽ?
አዎ፣ ፈረንሳይ ለጋሲዮን በምኖርበት ጊዜ ሰው መከረኝ። ልብስ ገዝተሽ፣ ጫማ ገዝተሽ፣ ጠርተሽ፣ ነጠላ ገዝተሽ መርቂኝ በያት ብሎ ሰው አለኝ። ሲለኝ ቤት ጠራዋት። እኔ አላረኩም፣ እንደዚህ አላረኩም ነው የምትለው። እሷ ደግሞ አጎቴ ክርስቲያን ነው፣ ጌታን የሚያውቅ ሰው ነው። እንደገና የአባቴ ቤተሰቦች ጠቅላላ ያውቃሉ ታሪኩን የነገሩኝ ማለት ነው። ግን እሺ ይሄንን አለመጣሉን ሕፃን ነኝ፣ እሺ ውሸት ሊሆን ይችላል። ከእሷ ጋርም ሰላም ስለ ከአባቴ ቤተሰቦች ጋርም ሰላም ስላልሆነች ለበቀል ብለው ልበል። እሺ ከዛ በኋላ ደግሞ እኔን እናት ነች አይደለ? ሌሊት 4 ሰዓት 6 ሰዓትም ልምጣ፣ እናት እስከሆነች ድረስ በዛ ደረጃ ምን አስጨከናት? እኔ እዚህ እድሜ ላይ ደርሼ የማውቀው ክፋት አለ እሷ ላይ ያደረገችኝ በደል ማለት ነው። የዛኔ ሕፃን ነኝ አላየውም። እሺ መፍረድ የለብኝም። ሰው ስላለኝ ብቻ፣ ሰው ስላለሽ ብቻ ለምን ትፈርጃለሽ ልትለኝ ትችላለህ። ሌላውም ሰው ሊታዘበኝ ይችላል። ግን እኔ ራሴን እያወቅኩ የደረሰብኝ ነገር አለ።
እኔ አንዳንድ ጊዜ ምን አለ መሰለሽ፣ ኑሮውን ህይወቱን የኖርሽው አንቺ ነሽ። በደልና ስቃዩን መከራውን የቀመስሽው አንቺ ነሽ። የእናት ፍቅር ያጣሽው አንቺ ነሽ። የአባት ፍቅር ያጣሽው አንቺ ነሽ። ህመሙ ያለው አንቺ ውስጥ ነው እና የአንቺ ህመም ይሰማኛል። ግን አንዳንድ ጊዜ ምን አለ መሰለሽ፣ ሰው ከነገረሽ ይልቅ እንደው አዎ ተሳስቼ ነው ብላ ይሆን ብዬ እንደው እናትሽን አግኝተሽ ጠይቀሻት ከሆነ ያለችሽን ለማወቅ ስለፈለግኩ ነው እንጂ በህይወቱ የማይኖርሽው አንቺ ነሽ። ህመሙማ የተሰማሽ እኮ አንቺ ነሽ። እናት እኮ ያጣሽው አንቺ ነሽ። አሁን እኮ አንቺ እናት ነሽ። እርግጠኛ ሁኝ የምናገረው ከእናትሽ ያጣሽውን ሁሉ ለልጅሽ ትሰጪዋለሽ።
ስለዚህ ልጅሽ እጅግ በጣም የምትችይውን ሁሉ እንደምታደርጊለት ይሰማኛል ዝም ብዬ ስገምት። እና እሺ አሁን በዛ ሰዓት 4 ሰዓት አዲስ አበባ አይደለም አካባቢው።
አዎ።
እንደው ዞር ዞር ብለሽ እንኳን የሆነ ቦታ ላይ ልረፍበት የምትይው አይደለም። የት ሄድሽ?
የት ሄድሽ? በጣም ትልቅ ጥያቄ ነው። የእሷ የወንድሟ ልጅ አለ፣ የሆነ ሱቅ አለ እና እነሱንም አላንኳኳም ብዬ ሱቅ ላይ በር ላይ ነው ያደርኩት። በር ላይ ደጅ ላይ።
የወንድሟ ቤት
አዎ፣ በእውነት በእግዚአብሔር ፊት ነው የምነግርህ። እና አንዳንዴ ይሄን ሳስበው አዝንና አንዳንዴ የእግዚአብሔር ፍቅር ደግሞ ይቅር እንድል ያስብለኛል። እና እኔ ሲጀመር አሁን ይቅር ብያታለሁ።
ግን ጫንጮ ገጠር ነው፣ ያው ገጠር ቀመስ ከተማ ነው።
ትንሽ ከተማ ነው።
አዎ፣ መቼስ ጅብ ይኖራል።
አዎ።
እና እናትሽ አንቺን በዛ ሰዓት ሂጂልኝ ስትል የት እንድትሄድ ነው እንድትሄጂ ነው? ጅብ ሊበላት ይችላል ብላ አላሰበችም ነው ወይስ እንደው ልትገቢበት የምትችይው ቤት አለ ብላ አስባ ነው?
እኔ ያው ከአባቴ ቤተሰብ ጋርም ጸብ ስለሆነች እኔ እነሱ ምንም ክፉም ቢሆኑ ስላሳደጉኝ ያው እነሱን ቀርባለሁ። እሷ ደግሞ የአባቴን ቤተሰብ በፍጹም እንድቀርብ አትፈልግም። ዛሬ ራሱ ማለት ነው። እና ያው እነሱንም መንፈሱ ቅድም እንዳልኩ ጨርሷቸዋል። ከ16 ሶስት ናቸው ያሉት የአባቴ ቤተሰቦች። የእሷን ቤተሰብ እኔ አንድ ሰው ብቻ ነው የማውቀው። አንድ እህቷ አዳማ አለች። ሌሎቹን አላውቃቸውም። በቃ እኔ ያለኝ እግዚአብሔር ነው፣ እኔ ሰው የለኝም ብዬ በቃ እግዚአብሔርን አምኜ እንደሌለኝ በቃ አምኜበት ነው የምኖረው። ለምን ቤተሰብ ማለት የት ነክ፣ የት ነሽ፣ ወዴት ነሽ፣ እንዴት ነሽ፣ ምን ላይ ነሽ፣ ምን ላይ ደረሰች፣ አለች ወይስ ሞተች ብሎ የሚጠይቅ ቤተሰብ ነው ቤተሰብ ብለህ የምትለው። ግን ልሙት ልኑር፣ ይራበኝ ይጥማኝ፣ የት ልግባ የት የምትጠይቀኝ ነገር የለም። ምንም ነገር እኮ አትጠይቀኝ። አከሌ እንዴት ነህ፣ ዘመድ ያቺ ልጄ እንዴት ናት፣ ያቺ የወንድሜ ልጅ እንዴት ናት አላሉም። የአባቴ ቤተሰቦችም ቢሆኑ የሙት ልጅ ናት ብለው እንኳን አላሰቡም። በሰዓቱ 8 ዓመት ስኖር ሀያቴ ያ አምልኮዋም የራሷ ነው። አምልኮዋም እያለ ግን ለእኔ ጥሩ ነበረች በሰዓቱ። ወተቱንም ልጆቿ ሲሰጧት መቀነቷ ላይ ድብቅ አርጋ የሆነ ወተቱንም ምኑንም ምኑንም ታደርግልኝ ነበር። ጥሩ ጊዜ ነበረ። ስትሞት እንኳን መሬቱን አደራ ስትካፈሉ አሳድጊያታለሁ፣ ልጄ ናት፣ ካላችሁ ነገር ላይ አቋድሷት ብላ አደራ ብላ ነው የሞተችው። እሱን እንኳን በቃ በጣም ከባድ ነው። በድንጋይ ነበር የሚያባርሩኝ መሬቱን ሲከፋፈሉ እንኳን ሲሄድ።
ሊሰጡሽ ፈቃደኛ ነው?
በፍጹም። በቃ ሀያቴ ተናግራለች ይሰጠኛል ብዬ እንኳን በቃ ራሳቸው ፈላጭ ቆራጭ ሸንሻኝ ሆነው እቺ መጥፎ አክስቴ ነበረች። በቃ ራሳቸው ሸንሽነው ራሳቸው ተሰጣጡ።
አንቺ እኮ ግን የወንድማቸው ልጅ ነሽ።
የወንድማቸው ልጅ ነኝ። ያው
እና የወንድማቸውን ድርሻ እኮ መብቱ አለሽ ህግ።
አይ ተሰጥቶኛል፣ ግን በእኔ ስም ነው ያለችው። ለእኔ ለመሰረት ስጧት ብላ ነው። ግን የአባቴን ድርሻ ወስዳለች እሷ። ሲከፋፈሉ አባቴ በህይወት የለም።
አዎ። ማን ወሰደው?
እናቴ ወሰደችው፣ ወስዳም ሸጠችው።
በዛች እድሜሽ ማደሪያ አጥተሽ በር ላይ አደርሽ። መቼስ ሌሊቱ በጣም ሊረዝም እንደሚችል እገምታለሁ። ሲነጋ ወዴት ሄድሽ? ቀጣይ ህይወትሽ ምን ሆነ?
ያው ሰው ቤት ነው የምገባው። ያው ብዙ አመት ሰው ቤት ገብቻለሁ። ከዛ በኋላ ግራ ገባኝና በቃ አንድ እህት ነበረች ሆቴል ላይ፣ ሆቴል ነበር የምሰራው። ማለት ሆቴል ስለ ምግብ ቤት ነበር የምሰራው። ወደ ዘንባባ አካባቢ ቄራ የሆነ አንድ ሆቴል ተቀጥሬ ይሰራ ነበር እና እዛ ቤት ውስጥ ቡና ቤት የሚሰሩ እህቶች ነበሩ። እና ስንት ነው ደሞዝሽ ሲሉኝ የዛኔ ወጥ ቤት የምሰራው እሳት ላይ ተቃጥዬ እንግዲህ በወር 500 ብር ነበረ። ይሄ 2005 ነው። ከዛ እንዴት እኛ የምንሰራው ስራ ለምን አሰሪም አሉኝ። ማለት እዛ የሚሰሩት ሴተኛ አዳሪነት ነው። እና ከዛን ሳስበው አዎ ቤት ተከራይቼ ከዚህ በኋላ ማደሪያ አልቸገርም አይደለም በቃ እሰራለሁ ብዬ ወሰንኩ። ከዛ ወደዛ ህይወት ገባው። ቀጨኔ ሄድኩ፣ 400 ብር ቤት ተከራየው።
በቃ ቀጥታ ወደ ሱስ ነው የገባሁት። ያው ሱስ ማለት ሺሻ ማጨስ ልምምድ ውስጥ ገባሁ። የሰራው እያለ በመሀል ታመምኩ። እሱ ምንድን ነው የታመምኩት? የአንጀት ካንሰር። አዎ፣ በዛ ህይወት ውስጥ እያለው ታመምኩ። በጣም ጥቁር አንበሳ ሄድኩኝ። በቃ በህይወቴ ተስፋ ቆረጥኩኝ። እንደነገርኩ ካንሰር ያዠሽ ሲባል ነበረ። ራሴን ለመጉዳት ብዙ ነገር በረኪና ጠጥቼ አውቃለሁ። ሚኒሊክ ነው የታጠበልኝና በረኪና ጠጥቼ አውቃለሁ። ራሴን ለማጥፋት ብዙ ነገሮች አንገቴ ላይ ገመድ አስሬ አውቃለሁ። ከፎቅ ራሴን ለመፈጥፈጥ እንዲህ ስል ሰው ይዞኝ ያውቃል። ብዙ ጊዜ ራሴን ለማጥፋት ሙከራ አደርግ ነበረ እና ከዛ በኋላ በቃ በጣም ደነገጥኩኝ እያልኩኝ 2008 ገባው። ነገሩ እየከበደ፣ ፈተናው መከራው እየጨለመብኝ ብዙ ነገር ማለት ነው። እና ቀኑ ሙሉ ቤቱ አስጠልቶኝ ፀጉር ቤት ቁጭ ብዬ አወራለሁ። ከዛ ሳወራ ፀጉር ምሰራኝ ሴት ፕሮቴስታንት ናት። ከዛን ቁጭ ብዬ እያለቀስኩ ህይወቴን እነግራታለሁ። ሐሙስ ቀን ፕሮግራም ወሰደችኝ። ፕሮግራም church ስትወስደኝ አገልጋዩ ሲሰብክ ደስ አለኝ። በእውነት ነው የምነግርህ። በቃ ፊቱ በጣም ነው shine የሚያደርገው ሳየው፣ ውስጤ በቃ ልቤ በጣም ወደደው ሳየው እግዚአብሔርን ቃል ሲሰብክ። እኔማ በቃ እዚህ ቤት እፈታለሁ አልኩ። ሐሙስ ዕለት አመንኩ፣ ሄድኩ። ወረፋ አለው፣ በጣም ብዙ ሰው ነው የሚመጣው እዛች ቤተክርስቲያን። ቤተክርስቲያኑን ስሙ መጥራት አልፈልግም። እና ወረፋ ተያዘልኝ ለእሙማን ተብሎ ወረፋ ተይዞልን እዛ church ወረፋው ደረሰ። ሲጸለይልኝ የሆነ የእንቁላል አስኳል የሚመስል ነገር፣ ጥቁር ነገር፣ ጥቀርሻ የቀላቀለ ነገር አስመለሰኝ። በጣም ረጅም ሰዓት አስመለሰኝ። ከዛን አጋንንት ከኔ ውስጥ ጮ ወጣ። ይሄ የሆነው 2008 ዓመተ ምህረት ነው። እና ከአጋንንት ስራት ተፈታው፣ እግዚአብሔር ይመስገን። ስመረመር ጥቁር አንበሳ ሄጄ ካንሰር እኔ ላይ የለም። ወደ ቡና ቤት ከመመለስ ብዬ አንድ ማቃት እህት ነበረች፣ በህይወት አጋጣሚ እንደ ጓደኛዬ ናት። እሷ አረብ ሀገር ሄዳ መታ ሱሉልታ ላይ መናፈሻ ነገር ከፍታ ነበረ። ያቺ እህት ጋር ሄድኩኝ። ከዛ ስራ እየሰራን እንደዚህ ጎጆ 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 ቤት ትንንሽዬ መቃሚያ ቤት ነው ለካ ያኛው፣ አላወቅኩም። አሁንም አማራጭ ስለሌለኝ፣ ቤት የምከራይበት ነገር ስለሌለኝ ምን አደረግኩኝ? እሷ ጋር መኖር አደረግኩኝ። ሱስ ምናምን ምንም ነገር አልጠቀምም። እዛ መንፈሱ ከኔ ጮ ከወጣ በኋላ የሺሻ ሽታ በጣም አስጠላኝ፣ የጫት ሽታ በጣም አስጠላኝ፣ ሲጋራ፣ ሁሉ ነገር አስጠልቶኛል። በእውነት ነው የምነግርህ፣ እግዚአብሔር ያደረገውን ነው የምነግርህ። እና ከዛ እሷ ጋር እየኖርኩ እያለ አስተናግዳለሁ፣ ስራ ሰራለሁ። እሷ ጋር እየሰራው እያለ አንድ ቀን ፒያሳ ነበር አትክልት ተራው። አትክልት ይዘሽ ነይ፣ ምግብም እንሰራለን፣ ሂጂና ከፒያሳ ከእነሱ ጋር እቃ ይዘሽ ነይ ትለኝና በዴክስ መኪና ሸኘች። እሺ ብዬ እቃ ላመጣ ሲሄድ ፒያሳ እንግዲህ ቀጥታ በሰሜን መዘጋጃ በሰሜን ሆቴል አድርጎ ነው አትክልት ተራው ያለው ከአዲሱ ገበያ ከሱሉልታ ስንመጣ። ከዛ እነሱ ምን አደረጉ? በጽዮን ሆቴል አለ አይደል? በዛ አድርገው ወደ አስኮ ብርጭቆ ወሰዱኝ። አራት ናቸው፣ ከኔ ጋር አምስት ነን። እና የሆነ ኮንዶሚኒየም ቤት ነው የወሰዱኝ። አስኮ ብርጭቆ ኮንዶሚኒየም ወሰዱኝ። ሶስት ናቸው። አንዱ ካሜራ ይቀርጻል። ሶስቶቹ አፌን በቡጀዴ ጨርቅ አፍነው የመደፈር ጥቃት ይፈጽሙብኛል።
እየቀረጹ።
እየቀረጹ። በእርግጥ እኔ የተበላሸ ታሪክ ነው ያለኝ። ደህና ታሪክ የሌለኝ ሰው ነኝ። ህይወቴ ባጭሩ የተበላሸ ነው የኔ ህይወትና ወደ ቤተ ክርስቲያን ጌታን ወዳገኘውበት መጣው። በጣም አልቅሼ ተናገርኩኝ። ከዛ ሻይ ቡና ስሪ ተብዬ እዛ ተፈቅዶልኝ ሻይ ቡና ሰራ ነበረ ቤተ ክርስቲያን ውስጥ እየሰራው። ማለት ፕሮግራም እሁድ ነው፣ ቅዳሜ መጥተው ነው የሚያድሩት ህዝብ በጣም ስላለ ማታ ማታ ለእሁድ እሰራለሁ። አዳር ለፕሮግራም ታማሚዎች ይመጣሉ፣ ለነሱ ምግብ ሰራለሁ፣ ይከፍሉኛል። ቡና ሻይ ምናምን ሰራለሁ እና ጥሩ ኑሮ ነበር ምኖረው። ቤቴን ተከራየው፣ እቃ ገዛው። ያም የእግዚአብሔር ሰው ረዳኝ ቤት እንድከራይ፣ ስራ እንድሰራ ማለት ባጀት ሰጠኝ ማለት ነው። ስራ አስቤዛ ምናምን ወንበሮች እንድገዛ ረዳኝ። እግዚአብሔር ይባርከው። በዛ ራሴን ለማሸነፍ ስራ ጀመርኩ። በቃ ያንን ህይወት ያንን ፋይል ዘጋው፣ ያንን አስቀያሚ ዘመን ተውኩት ማለት ነው። ከዛን እየሰራው ያለ አንድ ወንድም ወደ ህይወቴ መጣ። እሱ ምንድነው ትዳር ብሎ ወደድኩሽ በቃ በጣም እንደ እናት እንደ አባት እይኝ፣ የተጎዳው ሰው ነኝ ስለው እኔን እንደ እናት እንደ አባት እይኝ፣ እንደ እናት እንደ አባት ሆንሻለሁ፣ ጥሩ ባል ሆንሻለሁ አለኝ። እሱም ፈርኒቸር ነበር የሚሰራው። ያው እያለ እያለ እኔ አረገዝኩኝ። እግዚአብሔርን ፈርቼ ነው እንጂ በዛኛው ጨለማ ዓለም ቢሆንማ ልጁንም አስወጣው ነበረ። ለምን በዛ ህይወት እያለው አርጌ ስለማቅ ነው የምነግርህ። እኔ ስነግርህ ግልጽ ሆኜ ነው የማወራው፣ ማለት ለሰዎች ትምህርት እንዲሆን ነው። እና በቃ በጣም ደነገጥኩኝ። ጽንሱ ውስጥሽ የልብ ምቱ ቆሟል፣ እድገት አቁሟል ተባልኩ። አስትራሳውንድ ላይ በጣም አዘንኩ፣ በጣም ደነገጥኩ። በጣም በየመንገድ ላይ አለቅሳለሁ። አልዓዛርን ከሞት ያስነሳ እግዚአብሔር የሞተ ነገር አይሰጠኝም። በቃ በሞኝነት ነው እግዚአብሔርን የማምነውና ከዛ በቃ አንድ እህት ተይ እላይሽ ላይ ይለጠፍና ሌላ በሽታ ከባድ ነገር ታመጫለሽ ይውጣ አለችኝ። ከዛ የምጥ መርፌ ተሰጠኝ። የመንግስት ሆስፒታል ያ ጽንስ ወጣ። እንግዲህ ጽንስ አጣው፣ ከሱ ተለያየው፣ ብቸኛ ነኝ። በጣም ታመምኩ። እዛ ምንድን ነው ሲባል refer ተባልኩ። ወዴት? ወደ ዘውዲቱ። ስመረመር ትርፍ አንጀት ነው፣ vision ተመረመርኩ። ውስጥሽ ላይ ፈርጧል ተባልኩኝ። ውስጤ ላይ ፈርጧል። ከዛ በጣም ደነገጥኩኝ። በጣም ማለት ድንጋጤ ስለ እንደዚህ ተደላድዬ ቁጭ ብዬ የምለው ድንጋጤ አይደለም፣ ተኝቼ ነው የምደነግጠው። በቃ ግራ ገብቶኝ ማንም ሰው አጠገብ የለም ይሄ ሲሆን ማለት ነው። ከዛ እንደውም አንድ ባለሀብት አሞኛል ምናምን ነገር መኪና ውስጥ እንደዚህ ገባውበት ሰውየው። ከዛን እግዚአብሔር ይመስገን ጥሩ ሰው ነው። ስፖኪዮን አወረደና ምን ሆንሽ ነው? መሞታት ነው የምትፈልጊው? መኖር አትፈልጊም አለኝ። አይ ከሆስፒታል ነው መጣው ደንግጬ ነው አልኩት። ምን ሆነሽ ነው? እንዲህ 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 ግቢ አለኝ። መኪና ውስጥ አስገባኝ። 5,000 ብር ቆጥሮ ሰጠኝ። ከዛ ውጤቴን ይዤ ወደ ዘውዲቱ ገባው። እግዚአብሔር ከአንቺ ጋር ይሁን ደውይልኝ አለ። ስልኩን ሰጠኝ። ስልኩ ከዛ በኋላ የትኛው እንደሆነ ራሱ ስልኩ ጠፋብኝ። ሰውየው መንገደኛ እኮ ነው። ሰው የለሽም ታዲያ? አዎ። ትንሽ አዋራኝ ጠየቀኝና አወራሁት። ከዛ ገባሁኝ ዘውዲቱ። በ30 ደቂቃ ውስጥ surgery ተሰራው። ያ ፈርጦ ነበረ። በጣም እግዚአብሔር ደግ አይደለ? ዶክተሮቹን ነርሶቹን እግዚአብሔር አምላክ አራራልኝ። የሆነ ምላጭ ምናምን የምትገዛው ነገር ነበረ፣ መርፌዎች፣ ግሉኮሶች ምናምን የሚገዛልኝ እንኳን የለም። እነሱ ተባበሩ። ያው ከዛም 3 ቀን በአራተኛ በአምስተኛው ቀን ወጣሁ። ትርፍ አንጀት ሲይዘኝ መዝሙረ ዳዊት ላይ ያለ ቃል ነው የመጣው። በሕይወትና በሞት መካከል አንድ እርምጃ በቀረ ጊዜ እግዚአብሔር ጣልቃ ገባልኝ የሚለው ትርፍ አንጀቴ የተያዝኩኝ ጊዜ እና እግዚአብሔር ወይኔ ምንም የለኝም፣ ሰው የለኝም፣ ጌታ ሆይ አንተ ጣልቃ ግባልኝ። ተኝቼ በቃ ያ ጸሎት ከውስጥ አይጠፋም።
አይዞሽ፣ እግዚአብሔር ምን አለሽ? የተናገረሽ ነበር?
አዎ ተናገረኝ።
ሰማሽ?
ያጽናናኝ እግዚአብሔር ማለት ቃል ነው የመጣው። ቃል ማለት እኮ ድምፅ ነው። ቃል ማለት እኮ እግዚአብሔር ነው። እና እስካሁን ማልቀስ አልፈለግኩም ነበር፣ ግን አልቻልኩም፣ አልቻልኩም። እስካሁን ማልቀስ አልፈለግኩም ነበረ።
አይዞሽ፣ ምክንያቱም አንቺ የድል ታሪክ ነው ያለሽ። አልተሸነፍሽም። በህይወትሽ ከአሸናፊዎቹ አንዱ ነሽ። በዛ ህይወት ውስጥ አሁን እየኖርሽ አይደለም። አሸናፊ ስለሆንሽ ከአሸናፊዎቹ መካከል ከአሸናፊዎቹ ጎራ ውስጥ ነው የተሰለፍሽው። ዛሬ በድል ጎዳና ውስጥ ነው ያለሽው። አንቺ ብርቱ ሰው ስለሆንሽ ማለት ነው። አምላክሽን እስኪ አመስግኝ ብትባይ እንዴት ታመሰግኚዋለሽ?
አምላኬን የማመሰግነው አንድ ዝማሬ ልዘምር እና እግዚአብሔርን ላመስግነው። እሱም የመስፍን ጉቱ መዝሙር ነው።
ስንቱን ተራራ በአንተ አለፍኩ፣ ስንቱ ሸለቆ ውሃ ሞላህ። በህይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። በህይወቴ በኑሮዬ ጣልቃ የገባ ገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። አምላኬ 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 መታመኛዬ አንተነ ለኔ ክብሬ፣ ውድዬ መታመኛዬ አንተነ ለኔ ክብሬ።
እንደ ዝማሬው ብዙ ተራራዎችን፣ ብዙ ሸለቆዎችን፣ ከብዙ ሞት እግዚአብሔር እየጠበቀ በድል እያሻገረ አሁን ያለሽበት ቦታ ላይ አድርሶሻል። እግዚአብሔር ታማኝ አምላክ ነው። የልብሽን መሻት እግዚአብሔር ያደርጋል።
አሜን።
ዛሬ ላይ በዚህ ሁኔታ ላይ ብትሆኚ ግን እግዚአብሔር ነው ያውቀው። የምታመልኪው አምላክ በድል ያሻግርሻል።
አሜን።
እኔም አምናለሁ እና እስቲ አሁን አድማጭ ተመልካቾቻችን ያለሽበትን የኑሮ ውጣ ውረድ ተመልክተው በምን መልኩ ቢያግዙሽ ትቋቋሚያለሽ? እስቲ ንገሪያቸው።
ማለት ልባቸው እግዚአብሔር እንዳሳሰባቸው ጎዳና ተዳዳሪዎችን እግዚአብሔር ፕሮጀክት ቢሰጠኝ ይሄ የኔ ራዕይ ነው። ብዙዎችንም ማጣልበት፣ ብዙዎችንም ምረዳበት። ለምን ማደሪያ አጥቼ አይቼዋለሁ። ግራ ገብቶኝ ያልሆነ ህይወት ውስጥ ገብቼ አይቼዋለሁ። እና እነሱን ሰብስቤ ጧሪ ቀባሪ የሌላቸው፣ እናት አባት የሌላቸው ወላጅ አልባ ህጻናትን እግዚአብሔርን ያንን ነገር አድርጎልኝ ያን ፕሮጀክት ቢሰጠኝ አሳልፎ እና ሰዎችን የምረዳበት ነገር፣ ማለት ለእኔ አይቻልም፣ ግን ለእግዚአብሔር ይቻላል። እኔ አልችልም፣ ግን እግዚአብሔር ይችላል። ለእግዚአብሔር ኢምንት ናት፣ ትንሽ ነገር ናት እና እግዚአብሔር ይሄን ቢያደርግልኝ ግን እኔ ደግሞ እዚህ ጋር መስራት አለብኝ። የራሴን የሆነ ስራ፣ የራሴን የሆነ ቢዝነስ መስራት እፈልጋለሁ እና እግዚአብሔር ያንን ቢያመቻችልኝ የእግዚአብሔርን ሰዎች ተጠቅመው ማለት ነው። ኢትዮጵያኖች ደጎች ናቸው፣ ሩህሩሆች ናቸው፣ በጣም መልካም ሰዎች አሉ። ማለት ያው የራሴን ነገር ሰራ ደስ ይለኛል።
ውድ የኢሳግ ኢንተርቴንመንት ተከታታዮች፣ ከነበረችበት አካባቢ በ14 ዓመቷ ወደ አዲስ አበባ ስትመጣና ጎዳና ላይ ስትተኛ ማንም ሰው አልነካትም። እጅግ በጣም የሚገርም ነው። ግን በቤተሰቦቿ ቤት ሆና ተደፈረች። ባመነችው ሰዎች ተገፋች። የህይወት ውጣ ውረድ በእሷ ውስጥ ይህን ይመስል ነበር። አድማጮቻችን፣ ተመልካቾቻችን፣ የኢሳግ አጋሮች፣ ልባችሁ ከፈቀደ እና ልትረዷት ከወደዳችሁ ከታች ባሩ ላይ ስልክ ቁጥሯንና የባንክ አካውንቷን እናስቀምጣለን። እንደምታግዟት ከጎኗ እንደምትቆሙ ተስፋ አደርጋለሁ። ይህ ኢሳግ ኢንተርቴንመንት ነው። መልካም ጊዜ።